ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡበትን ተልእኮ፣ የሰሩትን ስራና ያመጡትን ውጤት እናስባለን። ሰው ዝም ብሎ ወደዚህ ዓለም አይመጣም።
ይህ ሐሳብ ጠቅላይ ሚኒስትር አብይ የመውሊድ በዓልን ምክንያት አድርገው በፕሮፓጋንዳ ልሳኖቻቸው ካሰራጩት መልእክት የተወሰደ ነው። ሃይማኖትን ከፖለቲካ ጋር ቀይጦ እንደየሰሞኑ ማራገብ የብልጽግናው አገዛዝ ይሁነኝ ብሎ የያዘው ነውና በዚሁ ቀጥሎበታል። ጠቅላይ ሚኒስትሩ ባወጡት መግለጫ ለቅዱስ ዓላማ የተወለዱትን የነቢዩ መሐመድን ታሪክ ጠቅሰው እሳቸውንም እንደ ነቢዩ ለቅዱስ ዓላማ የተላኩ አድርገው ማቅረብ ዳድቷቸው ታይተዋል። በእርግጥ ከወራት በፊት የኢድ በዓል ዕለት ባወጡት መግለጫ ሮመዳንም እንደ እኔ የሚጠበቅ ነበር ሲሉ ልክ አይደሉም ክቡርነቶ ያላቸው አልነበረም። ዛሬም የዚያን ቀጣይ ክፍል ጽፈው በሚዲያዎቻቸው ሲያስነብቡ አምሽተዋል። በገናና ፋሲካ፣ በጥምቀትና ስቅለት ዕለት እንደ ኢየሱስ ነኝ ሲል በነበረው አንደበታቸው ሮመዳንንም ልክ እንደ እኔ ጠቅላይ ሚኒስትር እንደመሆን ሁሉ እሱ የሚናፈቅ ነበር ብለው እንደገለጹት ሁሉ የእልቂት አገዛዛቸውን ከታላቁ መንፈሳዊ ሁነትና ከነቢዩ ልደት ጋር አነጻጽረው አስነግረዋል፣ ተናግረዋል። በዚህ ዝግጅት የመውሊድን በዓል ምክንያት በማድረግ የአገዛዙን ያለፉት ዓመታት ክራሞት ከእስልምናና ሙስሊሞች አንጻር በጥቂቱ እንመለከታለን። ከዚያ በፊት ግን በዓሉ የምትወዱትን ሁሉ የምታደርጉበት፣ የሚገባችሁን ሁሉ የምታገኙበት እንደሆንላችሁ ከልብ እንመኛለን።
ዘመናቸው መስራት ያለባቸውን ስራም ሰርተዋል። ለምን ወደዚች ዓለም መጣሁ? የእኔ ተልእኮ ምንድን ነው? ያ ተልእኮስ የሰው ልጅን ሕይወት ወደ በጎ ምዕራፍ የሚለውጥ ነው ወይ? ያንን ተልእኮ እያሳካሁት ነው ወይ የሚለውን ሀሳብን ሀገር ብዙ ታላላቅ ሰዎችን ታተርፋለች።
ለምን ወደዚች ዓለም መጣሁ? የእኔ ተልእኮ ምንድን ነው? ያ ተልእኮስ የሰው ልጅን ሕይወት ወደ በጎ ምዕራፍ የሚለውጥ ነው ወይ? ያንን ተልእኮስ እያሳካሁት ነው ወይ? የሚሉትን ጥያቄዎች ጠቅላይ ሚኒስትሩ በመግለጫቸው ላይ ያነሱት ህዝቡ ጥያቄዎቹ ለራሱ እንዲጠይቅ በማሰብ ነው። መሐመድ ሆይ፣ ለዓለማትም እዝነት አድርገን እንጂ አላክንህም የሚለው የቁርአን ቅዱስ ቃል ነቢዩ ለመልካም ተግባር እንጂ ለጥፋት አለመላካቸውን፣ የሰውን ልጅ ከጨለማ ወደ ብርሃን ይመሩት ዘንድ፣ ከክፋት አውጥተው ወደ በጎ መንገድ ያስገቡትም ዘንድ መወለዳቸውን ነው። በሐዲሳቸው ደግሞ እኔ የተላኩት መልካም ስነ ምግባርን ልሞላ ነው ብለዋል። ይህንንም ፈጽመው ፍትህን አስፍነው ሰላምን ሰብከው አልፈዋል። እንዲህ ካለ የተቀደሰ ታሪክ ካላቸው ነቢዩ ጋር ራሱን የሚያነጻጽረው የጠቅላይ ሚኒስትሩ መግለጫ ሚሊዮን ገዳይ፣ ፍርድ አጉዳይ፣ ግጭት ጠማቂና ቀውስ ፈጣሪ የሆነውን አገዛዛቸውንና ራሳቸውን ነው እንግዲህ እኔም እንደ ነቢዩ መሐመድ ለተልእኮ ነው የመጣሁት ሲሉ ያስነበቡት። ነቢዩ መሐመድ ሲያስተምሩትና ሲኖሩት የነበረው ሕይወት ፍትህና ሰላም ነው። በሃርቫርድ ዩኒቨርሲቲ የሕግ ትምህርት ቤት መግቢያ ላይ የተለጠፈውና አሁን ድረስ በጉልህ የሚነበበው፣ ነቢዩም ሲያስተምሩት የነበረው፣ አሁንም በዓለም ላይ ስለ ሕግና ፍትህ በሚሰጡ ማስተማሪያዎች ላይ እየተጠቀሰ የሚገኘው የቅዱስ ቁርአን ቃል እንዲህ ይላል። እናንተ ያመናችሁ ሆይ፣ ለፍትህ ጽኑ ሁኑ፣ ምንም እንኳን በእናንተ ላይ የተፈጸመ ቢሆንም፣ በወላጆቻችሁ ወይም በቅርብ ዘመዶቻችሁ ላይ የተደረገ ቢሆንም፣ ምስክርነታችሁ ለእውነትና ለፍትህ ይሁን። ሀብታም ወይም ድሃ ቢሆን ውግንናችሁ ለእውነት ይሁን። ግላዊና ስሜታዊ ሁኔታዎችን አትከተሉ፣ ፍትህን ልታዛቧት ትችላላችሁና። ይህ ፍትህና እውነት ነቢዩ መሐመድ የኖሩበት ሕይወት ነው። ሰውን በሀብቱና በሌላ ምክንያት ብቻ ሳይሆን በብሔሩና በመጣበት አካባቢ ምክንያትም ወንጅለው የሚያስሩ፣ የሚገድሉና የሚያሳድዱ ሰዎችና ጠቅላይ ሚኒስትር ግን በነቢዩ ልደት ዕለት እኔም እንደሳቸው ተልኬ ነው የመጣሁት ሲሉ በፕሮፓጋንዳ ልሳኖቻቸው እያስነገሩ ናቸው። በእርግጥ ብልጽግናዎች እንደ ነቢዩ ህዝብን ከጨለማ ወደ ብርሃን፣ ከጥፋትና ክፋት ወደ መልካምነት ሊወስዱ ወደ ስልጣን አልመጡምና ተልዕኳቸውም መግደልና ማስራብ፣ ማድሄትና ማፈናቀል፣ ህዝብንም ወደ ድቅድቅ ጨለማ መውሰድ ነውና ያንኑ እያደረጉ ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ጠቅላይ ሚኒስትር አብይ አንዳንድ የአረብኛ ቃላትን ጣል በማድረግ እስልምናን የሚያውቁ ለእስልምናም ተቆርቋሪነት ያላቸው መስለው ለመታየት ሲጥሩ ታይተዋል። እንዲያም ሆኖ የአንድን ማህበረሰብ ቋንቋ መናገራቸው ለዚያ ማህበረሰብ ተቆርቋሪነትም ሆነ አጋርነት እንደሌላቸው ትግርኛ እየተናገሩ የፈጁት የትግራይ ህዝብም ሆነ አማርኛን ከነተረቱ እየተናገሩ የመከራ ዶፍ ያወረዱበት የአማራ ህዝብ አሊያም አፍ በፈቱበት ኦሮምኛ ቋንቋ እየተናገሩ አይቶት የማያውቀውን ስቃይና መከፋፈል የጫኑበት የኦሮሞ ህዝብ ምስክር ይሆናሉ። ለዚያም ነው ሙስሊም ነበርኩ፣ ቁርአን ተምሬያለሁ ወዘተ ከሚለው ንግግራቸው ጀምሮ አንዳንድ የተቀነጫጨቡ የአረብኛ ቃላትን ጣል በማድረግ ከሙስሊሞች ጋር አፈጠርኩም ብሎ በማስነገርና በመሰል መንገዶች የህዝበ ሙስሊም ወዳጅ ለመምሰል ሲጥሩ የታዩት። እንዲያም ሆኖ በአገር ውስጥ መስጂዶች ተነቅለው እንዲፈርሱ፣ እንዲቃጠሉ፣ ይህ እንዲቆም የጠየቁ ሙስሊሞችም እንዲገደሉ፣ በህዝበ ሙስሊሙ ማህበረሰብ ከሌላ ኢትዮጵያ ወገኑ ጋር የጎሪጥ እንዲተያይ ሲቀሰቅሱ ወዘተ ለመክረማቸው ከሞጣ እስከ ሸገር ከተማ፣ ከጎንደር እስከ ወራቤ፣ ከአልነጃሺ እስከ ጅጅጋ ባለፉት ዓመታት የተፈጸሙ ተግባራት ማሳያ ናቸው። ትናንት ባወጡት መግለጫ ግን የነቢዩ መሐመድ መወለድ ዓለምን በፊት ከነበረችበት መልክና ጠባይ እንድትቀየር አድርጓታል ብለዋል።
በእርግጥ ይህንኑ ቃል ተጠቅመው ባለፉት ዓመታት የገና ዕለት ባስነበቧቸው መግለጫዎቻቸው የኢየሱስ ክርስቶስ መወለድ ዓለምን ቀይረዋል ብለው ነበር። ዛሬ ደግሞ ለነብዩ መሐመድ ይህንኑ ገለጻ ተጠቅመውታል። ይህ ከእውነተኛው ኑሯቸው ጋር ይመሳሰላል። የኦርቶዶክስ አባቶችን ሲያገኙ እናንተ ለእኔ አባቶቼ ናችሁ፣ ብዙም አድርጌላችኋለሁ። የሙስሊም አባቶችንም ሲያገኙ እንዲሁ እኔ እኮ ሙስሊም ነበርኩ፣ ያደግኩትም ቁርአን እየቀራሁ ነው ይላሉ። ከዚያም አልፈው 2013 ዓ.ም ምርጫ ባሉት ድግስ ላይ ከጅማ አካባቢ የተውጣጡ ሙስሊሞችን ሰብስበው የዚህ ሀገር ስርዓት ሙስሊም ጠቅላይ ሚኒስትር እንዲሆን ስለማይፈቅድ እንጂ እኔ እኮ ሙስሊም ነኝ እስከ ማለት ደርሰዋል። ይህንን ንግግራቸውን እንደ ተራ ቅጥፈትና ማታለል የተመለከቱት አንዳንድ ለምርጫ እጩ ሆነው ሊቀርቡ የነበሩ የእስልምና መምህራን ከእጩነት ወጥተዋል። በብልጽግና ስብሰባ ላይም እኔ ክርስቲያን መሳይ ሙስሊም ነኝ እስከ ማለት ደርሰዋል። እናም ለኢየሱስ ክርስቶስ የጻፉትን መግለጫ ለነቢዩ መሐመድም አድርገው የመታየታቸው ምክንያት ይኸው ጸባያቸው ነው ማለት ይቻላል። ይሁን እንጂ አገሪቱ ለየትኛውም እምነትና አማኝ የሚሆን መንግስትና ጠቅላይ ሚኒስትር እንደሌሏት የሚያነሳ አንድ የትናንቱን መግለጫ የተመለከተ አስተያየት ሰጪ መልእክተኛው ማን ነው የሚለውን መጠየቅ ጥሩ ነው ይልና ጠቅላይ ሚኒስትሩ ነብዩን አጣቅሰው ለመልካም ተግባር የመጣሁ ነኝ ማለታቸው በብሔር እየመረጡ የገደሉትን በእምነት እየለዩ ያፈሰሱትን ደም የሚያድስ አይደለም። መስጂድም ቤተ ክርስቲያንም የሚያቃጥል ኢማምም ቄስም የሚገድል መንግስት የነብዩም ሆነ የኢየሱስ ክርስቶስ አስተምህሮ የገባው ነው ማለት አይቻልም ይላል። በእርግጥ ራሳቸው ጠቅላይ ሚኒስትሩ ጽፈው ባሰራጩት የብልጽግና ማሰልጠኛ ማንዋል ላይ እስልምና ለብልጽግና የማይመች እምነት ነው ብለዋል። እስላማዊ አባቶችን ሰብስበው በአደባባይ ባደረጉት ንግግርም እስላም ሀገር እያፈረሰ ነው፣ ይህም እናንተ ውስጥ ስር እየሰደደ ነው ብለዋል።
መካከለኛው ምስራቅ አልጄሪያን፣ የመንን፣ ግብፅን አሁን እያጋጠመ ያለውን ሁሉ እያፈረሰ ያለው እስላም ራሱ ነው። እስላምን የሚያፈርስ እስላም፣ እስላምን የማይገነባ፣ እስላምን የማያግዝ እስላም እናንተ ውስጥ ስር እየሰደደ ነው ያለው።
በእናንተ ውስጥ ስር ሰዷል የሚለው ገለጻ ስሩን ለመበጠስ እንደሚገቡ ያሳወቁበት ቅድመ መግለጫ ነበር። አገዛዙ ለየትኛውም ሕዝብ ርኅራሄ፣ ለየትኛውም ምዕመን አጋርነት፣ ለየትኛውም እምነት ተከታይ ቅንነት እንደሌለው ስድስቱ የመከራ ዓመታት ምስክር መሆን ይችላሉ። ሙስሊሞች በኢትዮጵያ ውስጥ በዚሁ አገዛዝና ስር እስካሉ ድረስ ከዚህ መከራም አላመለጡም። ተገድለዋል፣ ተፈናቅለዋል፣ የማምለኪያ ስፍራዎቻቸው ወድመዋል፣ ተቃጥለዋል። ልክ እንደ ሲኖዶሱ መጅሊሱም በዚሁ መንግስት እንዲዳከምና ባይተዋር እንዲሆን ተደርጓል። አገዛዙ የእስልምና አማኞች ቁጥር አነስተኛ በሆነበት ቦታ ላይ አደጋ እንዲደርስ በማድረግ ምዕመናን ከሌሎች ኢትዮጵያውያን ጋር እንዲጋጩ የማድረግ ጉዞውን የጀመረው በምስራቅ ጎጃም ሞጣ ከተማ ላይ የሚገኙ መስጂዶች እንዲቃጠሉ በማድረግ ነበር። ለዘመናት አብሮ የኖረውን ማህበረሰብ ያንን ችግር እንዳይባባስ ማድረግ ባይችል ኖሮ የአገዛዙ ፍላጎት እንደተለመደው መተላለቅን መፍጠር እንደነበር የሚያከራክር አይመስልም። ለበርካታ ዓመታት የኖረ መስጂድ ለምን በብልጽግና ዘመን ተቃጠለ? ስለምንስ መንግስት ጉዳዩ ከረገበ በኋላ የመስጂዱን ቃጠሎ ምንጩን ለመመርመር ሳይፈልግ ቀረ? ለምንስ የመስጂዶቹ መቃጠል ትልቅ ፖለቲካዊ ትርጉም ተሰጥቶት በአገዛዙ የፕሮፓጋንዳ ቅጥረኞች በኩል በስፋት ሲሰራጭ ታየ? በዕለቱ መስጂዱ እንዳይቃጠል ለማድረግ የጣሩ ሰዎችን ፖሊስ ለምን ከለከለ? ወዘተ የሚሉትን ጥያቄዎች መመርመር ያስፈልጋል። እነዚህን ጥያቄዎች አንስተን ስናሰላስል መልሶቹ በትክክልም ያ የመስጂዱ ቃጠሎና ጥቃት የአገዛዙ እቅድና ተግባር እንደነበር ይነግሩናል። በአማራና በትግራይ መካከል መቃቃር እንዳዋለደው ሁሉ በኦሮሞና በአማራ መካከል ደግሞ አሁን ሊፈጥረው እንደሚሞክረው ያለ መተላለቅ በሙስሊምና ክርስቲያኖች መካከል በጎጃም ለመፍጠር ቢተጋም አርቆ አሳቢ ምዕመናንና አባቶች ነገሩን አርግበውታል። እንዲህ ባለ መልኩ ባህሪያቸውም ሆነ ዓላማቸው ድብቅ ያልሆነው ጠቅላይ ሚኒስትር አብይ ናቸው። እንግዲህ ትናንት የመጅሊሱ 50ኛ ዓመትና የነቢዩ ልደት ምክንያት አድርገው መግለጫ ያወጡት።
የዘንድሮው በዓል ድርብ በዓል ነው። የዛሬ 50 ዓመት መጅሊስ የተቋቋመው በመውሊድ በዓል ቀን ረቢዑል አወል 12ኛው ቀን ላይ ነውና በድጋሜ እንኳን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል መውሊድ እና ለመጅሊስ 50ኛ ዓመት በሰላም አደረሳችሁ።
የብልጽግናው አገዛዝ አልፋና ኦሜጋ ስልጣን ነው። የጠቅላይ ሚኒስትሩ የልጅነትም የወጣትነትም የጎልማሳነትም ህልምም ጠቅላይ ሚኒስትርነት ነው። እምነትም ተልእኮም ስልጣንን ማጽናት እንጂ አገርን ማቆም እስካልሆነ ድረስ ለመግዣ ይጠቅማል ከተባለም ከኤታማዦር ሹም እስከ ተራ ዜጋ ድረስ ይገደላል። አንድን አካባቢ መርጦ ይደበድባል፣ ያስርባል፣ ይዘርፋል። ይህንን ምክንያታዊ ለማድረግም ታዋቂ ሰዎችንና ትላልቅ የእምነት አባቶችን ጭምር ተጠቅሞ ተገቢ ነው ያስብላል። አገዛዙ ሲኖዶሱን እንዳተረማመሰው ሁሉ መጅሊሱንም እንዲሁ አድርጎት ገላጋይና ሸምጋይ፣ አስታራቂና ሕግ አርቃቂ መስሎ በመግባት እንዳዳከመው ይነገራል። ሲኖዶሱን እንደበታተነውና እንዳዳከመው ሁሉ መጅሊሱንም እንዲሁ ለማድረግ የብሔር አጀንዳውን ይዞ ገብቶበታል። ለዚያውም ይወዱኛል ወይ በሚል ጥያቄ።
ግን እርስዎ እኔን ይወዱኛል?
የእርሶ ልጅ መሆኔን ያምናሉ?
ለም እኔ አይደለም፣ መላው ህዝበ ሙስሊሙ ይወዱታል።
የእርሶ ነው የጠየኩት። አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው።
የኢትዮጵያ እስልምና አባቶች ምንም እንኳን እንደ ሌሎቹ የሃይማኖት አባቶች ጦረኛ ሆነው ዝመት፣ ክተት፣ መክት፣ አንክት ሲሉ ባይታዩም፣ እንደ አንዳንድ የሃይማኖት መሪ ነን ባዮች ወንጌልን ለወንጀለኛ ሹሞች መገልገያ አድርገው ታንክ እየባረኩ የሕዝብን መተላለቅ ሲመርቁ ባይስተዋሉም፣ አገር ሲፈርስ በዝምታ ማለፋቸው ግን ተወቃሽነታቸውን አያስቀርላቸውም። እንኳን አገሩ የእነሱ ተቋማት ላይም መንግስታዊ ጥቃት ደርሶ እንዲፈርሱ ሲደረግ መጮህ ተስኗቸው ታይተዋል። በኢህአዴግ ዘመን ይደርስ የነበረውን ሃይማኖታዊ ጣልቃ ገብነት በመቃወም ለሃይማኖታዊ ሕጋቸውና ለእምነት ነጻነታቸው ታገሉ ይባልላቸው የነበሩ የእምነቱ ሰዎችና አባቶችም በኋላ ለብልጽግናው አገዛዝ ሲታዘዙ፣ ሲላላኩና በሱ ሲሾሙና ሲሞገሱ መታየት የሰርክ ተግባር ሆኗል። ሰዎቹ ጭቆናን ነው ወይስ ጨቋኝን፣ ጣልቃ ገብነትን ነው ወይስ ጣልቃ ገቢውን የሚቃወሙት የሚልን ጥያቄ በሚያጭር መልኩም መጅሊሱ በአገሩ ጉዳይ የማይመለከተው ደካማ ሆኖ የምዕመናኑም ሆነ የተቋማቱን ደህንነት የማይከላከል ሆኖ ሲታይ እነሱም የብልጽግናውን መንግስት እያሞገሱ አብረው ቀጠሉ። እንዲያም ሆኖ የኢትዮጵያ እስልምና ጉዳዮች ምክር ቤት በጦርነቱ ወቅት ባሳየው ዳተኝነት እንዳልነጃሺ ያሉ ተቋሞቹና በርካታ ምዕመናኑም ከውጭ ሀገር በመጣ ሰራዊት ጭምር ሲደበደቡና ሲገደሉ ዝም በማለቱ ምክንያት ከትግራይ እስልምና ጉዳዮች ምክር ቤት ጋር ገብቶበት የነበረው ልዩነት በይቅርታና እርቅ ፈቶ ተቋማዊ አንድነቱን ለመጠበቅ ያደረገው ጥረት በመልካም ጎኑ የሚነሳለት ነው። በድጋሚ መልካም በዓል በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።